ለሕይወቶ እጅግ ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት፣ ይጠቅሙታል። Subscribe ያድርጉት።
ሰላም ሰላም፣ እንዴት ናችሁ? የተከበራችሁ የከፍቲዩብ አድማጭ ተመልካች ቤተሰቦቼ፣ ሰላምታዬ ከያላችሁበት ሁሉ ከእናንተ ጋር ይድረስ። ሰላም ነው፣ እግዚአብሔር ይመስገን በጣም ደህና ነኝ። ያው ዛሬ ይዤላችሁ የቀረብኩት ደግሞ በቅርቡ መቼም የቤት ጉዳይ ይዤው የለ፣ በተለይ ሪል ስቴት ቤቶችን በተመለከተ ከዚህ ቀደምም ብዙ ነገር ነግሬያችኋለሁ፣ የምታውቁ ታውቁታላችሁ። እንደዚሁ ደግሞ ባለፈው የዛሬ 4 ቀን አካባቢ ላይም አንድ ቪዲዮ ለቅቄላችኋለሁ። ቤቶች ዋጋቸውን ከነካሬያቸው ምን እንደሚመስል። ሰሞኑን በዚህ ጉዳይ ላይ ነው ቆይታ የማደርገው። እናም ከዚህ በፊት እንደነገርኳችሁ ብዙ ቤቶችን አቀርብላችኋለሁ ብያችኋለሁ። ነገር ግን በውስጥ ስልክ እየተደወለ ብዙዎቹ የሚጠይቁኝ ተመሳሳይ ጥያቄዎች አሉ። እነዛ ጥያቄዎች ታዲያ እውነትም መጠየቅ ያለባቸውና ሰዎች ሊረዷቸው ይገባል ብዬ የማስባቸው ነገሮች አሉ። ጥያቄዎቹ ምንድን ናቸው? አንድ ሰው የሪል ስቴት ቤቶችን ከመግዛቱ በፊት ምንድን ነው ማየት ያለበት? ምንድን ነው ማጥናት ያለበት? አስቀድሞ ሊያውቃቸው የሚገቡ ነገሮች ምንድን ናቸው? የሚሉትን ነገሮች እነዚህን ማንሳት እንዳለብን አስተውያለሁና ዛሬ ለሁላችሁም ቤት ለመግዛት ፍላጎት ላላችሁም፣ እቅድ ላላችሁም፣ እንደዚሁም ለተዘጋጃችሁና ገንዘብ ይዛችሁ ቤት እየፈለጋችሁ ላላችሁ ሰዎች ከሪል ስቴት ስትገዙ የግድ ማወቅ የሚገባችሁ ነገሮች አሉ። እነዛን ነገሮችን ነው የምነግራችሁ። ስለዚህ አዲስ የገባችሁ የከፍቲዩብ ወዳጆች ካላችሁ ቻናሉን subscribe የሚለውን button በመጫን የደውል ምልክቱን ተጫኑት። ካልተጫናችሁት ምንም እንኳን subscribe ብታደርጉትም ቪዲዮ ላይደርሳችሁ ስለሚችል የደውል ምልክቱን ተጭናችሁ notification ኑን all የሚለውን ብትጫኑ ጥሩ ነው። ስለዚህ ነባሮች ደግሞ ከፍቲዩብን ልታግዙት የምትችሉት like እና share በማድረግ ስለሆነ የተለመደው ቅን ተግባራችሁ ይቀጥል ነው ማለት የምፈልገው። ስለዚህ ወደ ፕሮግራም የገባሁ መልካም ጊዜ። እንደምታውቁት በኢትዮጵያ ውስጥ ቁጥራቸው እጅግ በጣም እየበዛ የመጣ የሪል ስቴት company ዎች ወይም ድርጅቶች አሉ። እነዚህ ሪል ስቴት company ዎች ረጅም ጊዜ ያስቆጠሩ ወይም የስራ ዘመናቸው ረዘም ያሉ፣ እንደዚሁም ደግሞ ቅርብ ጊዜ የሆኑና ገና አዲስ የተመሰረቱ የሪል ስቴት company ዎች አሉ። አዲስ የተመሰረቱት ምን ጥሩ ነገሮች አላቸው? ነባሮችስ ምን ጥሩ ነገር አላቸው? በተለይ በሚሸጧቸው ቤቶች ላይ ምን አስተዋጽኦ አላቸው? እነዛን ነገሮችን እናወራለን። በኢትዮጵያ ውስጥ እንግዲህ እኔ ወደ ሶስት የሚጠጉትን በሶስት ከፍያቸዋለሁ። ያሉትን ሪል ስቴቶች በሶስት ደረጃ ነው የምለካቸው። የመጀመሪያዎቹ ከዚህ በፊት ልምድ ሊኖራቸውም ይችላል፣ ልምድ ላይኖራቸውም ይችላል። ነገር ግን በዲዛይን ገና ግንባታው ያልተጀመረ ቤት በመሸጥ የሚተዳደሩ ድርጅቶች ናቸው። በአብዛኛው እንደዚህ አይነት ድርጅቶች አዲሶች ናቸው። ምክንያቱም ገና ወደ ቢዝነሱ የሚገቡ ስለሆነ ከዚህ በፊት ቤት ላይሸጡ ይችላሉ፣ ገንብቶም ላያስተላልፉ ይችላሉ። ግን አዲስ ወደ ቢዝነሱ የሚገቡ ድርጅቶች ገና ያልተገነባ፣ አይደለም መገንባት ቁፋሮ ራሱ ያልተጀመረ ቤቶችን በውል መሸጥ ይጀምራሉ። በውላቸው መሰረት ደግሞ እነሱ ገንብተው ያስረክባሉ። ይሄንን አሰራር የሚከተሉ አሉ። የሚገርማችሁ ደግሞ ምንም እንኳን ስመጥር ቢሆኑም ይህንኑ አሰራርም የሚከተሉ ታዋቂ እንደዚሁም ደግሞ የረዥም ጊዜ ልምድ ያላቸውም ድርጅቶች አሉ። ብቻ ግን ምን አድርገን እንወስዳቸዋለን? እንደነዚህ ከዚህ በፊት ልምድ ኖሯቸውም ይሁን ሳይኖራቸው በዲዛይንና በተቀመጠ ጊዜ ገደብ ገና የሚሰሩ ቤቶች የሚሸጡ ድርጅቶች ናቸው። በእነዚህ መንገድ የሚሰሩ ድርጅቶች ጥሩ ጎናቸው ምንድን ነው ካላችሁኝ፣ የመጀመሪያ ጎናቸው ምንድን ነው? ያከፋፈል መንገዳቸው በጣም ቆንጆ የሚባል ነው። ያከፋፈል መንገዳቸው ከፋፍለው ከማቅረባቸው የተነሳ ጥሩ የሚባል ነው። ያ ማለት በሪል ስቴት company ዎች ወይም በሌሎች ድርጅቶች አጠራር Down payment ይባላል። ከዋናው ክፍያ እየቀነሰ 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 መጨረሻ ላይ ሙሉ ክፍያው ተጠናቆ የሚያልቅበት አሰራር ማለት ነው። ስለዚህ መጀመሪያ 10%፣ ቀጥሎ 20%፣ ቀጥሎ 15፣ ቀጥሎ 20፣ ቀጥሎ 30፣ ቀጥሎ 20 እያለ መጨረሻ ላይ 100% ሙሉ ተከፍሎ ያልቃል ማለት ነው። እንዲህ እየቀነሰ ከእዳ ላይ እየቀነሰ እየቀነሰ ሂዶ እዳን ዜሮ ማድረግ የአከፋፈል መንገድ የመከተል እድል አላቸው። እነዚህ ያከፋፈሉ መንገዱም በጣም ብዙዎች ይህንን ስለሚወድ እንደ አማራጭም የሚከተሉት ሰዎች አሉና ስለዚህ ይህንን አከፋፈል መንገድ መጠቀማቸው ጥሩ ነው ተብሎ ይጠበቃል። ሌላው ደግሞ በግንባታ ሂደት ላይ ገዢዎች አስተያየት እንዲሰጡበትም እድል ይሰጣሉ። ያ ማለት እንዳልኳችሁ ገና ግንባታው እየተጀመረ ነው፣ ቁፋሮ እየተጀመረ ነው። መሰረቱ ከወጣ በኋላ በቤቱ አቀማመጥ በምናምን ላይ መሰረታዊ ያልሆነ ማስተካከያ እንዲያደርጉ ለደንበኞቻቸው፣ ለቤት ፈላጊዎቻቸው ሽያጭ ሲያደርጉ አስተያየት ተቀብለው modify አድርገው ሊሰሩ ይችላሉ። ይሄ አንድ ጥሩ ነገራቸው ነው። ሌላ ደግሞ ዋጋቸውም ተገንብተው ከተሸጡት ቤቶች ወይም ተገንብተው ሊሸጡ ከተዘጋጁ ቤቶች አንጻር ሲታይም ተመጣጣኝ ነው ብለን መውሰድ እንችላለን እና እኔ እንደነዚህ አይነት ድርጅቶች ጥሩ ናቸው። ታዲያ ምንድን ነው ስጋት የለባቸውም ወይ ካልን ስጋት አለባቸው። ምንድን ነው ስጋታቸው? እስኪ እንመልከተው። አንደኛው ስጋታቸው ምንድን ነው? የማስረከቢያ ጊዜ ላይ ትንሽ ችግር ሊፈጠር ይችላል። ያ ማለት የማስረከቢያ ጊዜ በነባራዊ ሁኔታዎች ምክንያት ሊዘገይም ሊፈጥንም ይችላል። በነገራችን ላይ እንደ አጋጣሚ እኛ ሀገር ላይ መዘግየት ስለተለመደ ነው እንጂ የሚያፈጥኑም አሉ። ያ ማለት ከተቀመጠላችሁ ያከፋፈል ሂደትም አፍጥናችሁ የምትከፍሉበትን መንገድ ሊፈጥርባችሁ ይችላል። ሲፈጥንም ጥሩ አይደለም፣ ሲዘገይም ጥሩ አይደለም እና በተባለው ቀን ማስረከብ ሲቻል ነው ለገዢውም ለሻጩም ጥሩ የሚሆነው። ስለዚህ ያከፋፈል መንገዳቸው ጥሩ ቢሆንም የማስረከቢያ ጊዜ በነባራዊ ሁኔታ ምክንያት ሊዘገይ ወይም ሊፈጥን ይችላል። ነገር ግን እንዲህ አይነቱ አካሄድ ጉዳቱ ለሁለቱም ነው። ቤቱን ገንብቶ ለሚያስረክበው የ real estate company ም እንደዚሁም ቤቱም ተገንብቶለት ለሚረከበውም ቤት ገዢም ጉዳቱ ለሁለቱም ነው። ምክንያቱም አንደኛ በዘገየ ቁጥር የግንባታ ወጪ ናረ ስለሚመጣ አላስፈላጊ ወጪ፣ ተጨማሪ ወጪ ባለቤቱ እንዲከፍል ያስገድዳል። ይሄ ለገዢው ያስቸግራል። ሁለተኛው ደግሞ ቤቶቹ በሚገባ ተጠናቀው ተሽጠው ትርፍ ማግኘት ሲገባው company ው ማግኘት የሚገባውን ትርፍ ባለማግኘቱ ምክንያት ደግሞ company ውም ስለሚጎዳ ይሄ የጋራ ጉዳት ስለሆነ የመሆን እድሉ ዝቅተኛ ነው። ነገር ግን በጣም ችግር ከሆነ፣ በተለይ አሁን ባለንበት ሁኔታ ከሀገር ሰላም ጋር ከግብዓት አቅርቦት እጥረት ጋር በተያያዘ ችግሮች በተፈጠሩ ቁጥር ቤቶች የመጓተት እድላቸው በጣም ሰፊ ነው እንደ ኢትዮጵያ ባሉ ሀገራት ላይ። ስለዚህ ይሄ አንደኛው ችግር ወይም ስጋት ሊሆንባቸው ይችላል። ሁለተኛው ደግሞ ተጨማሪ ክፍያ ሊያደርግ ይችላል ድርጅቱ። እንዳልኳችሁ ቤቶች የሚዘገዩ ከሆነ፣ ባይዘገዩ እንኳን ምንድን ነው በመሀል እንደ ቤት ክዳን ቆርቆሮ፣ ቀለም፣ ብረት፣ የ finishing material ኦች ላይ የዋጋ ማስተካከያ ሊደረግባቸው ይችላል በየጊዜው። ያ ውል ላይም ስለሚቀመጥ ይሄ አንድ ችግር ሊሆን ይችላል። መጨረሻ ላይ ደግሞ ስመጥር ካልሆኑ የእምነት ችግርም ሊያጋጥም ይችላል። ያ ማለት ታዋቂ ካልሆኑ፣ ከዚህ በፊት ልምድ ከሌላቸው እና ደግሞ በተባለው ጊዜ ማስረከብ ባህላቸው ደካማ ከሆነ እምነት የማጉደል ችግር ሊፈጠር ይችላል። ይሄ ዋና ስጋት ናቸው ብዬ ያሰብኳቸው ነገሮች ናቸው። ስለዚህ ምንድን ነው እንደነዚህ አይነት ሪል ስቴቶች ጋር ቤት ስትገዙ ልታደርጓቸው የሚገቡ ጥንቃቄዎች ምንድን ነው የሚለውን ደግሞ እንመልከት። አንደኛውና ትልቁ ነገር ምንድን ነው? አንድ ሰው ቤት ሊገዛ ሲሄድ መጀመሪያ የድርጅቱን አቅም ማየት አለበት። ቢሮአቸው ሂዳችሁ የቢሮአቸውን ሁኔታ፣ ሰራተኞቻቸውን፣ የ company profile ኡን፣ ከዚህ በፊት የሰራቸውን የ company profile ኡን በደንብ ማየት አለባችሁ። ስለዚህ የድርጅቱ የስራ ልምድና ከዚህ በፊት ያስረከባቸው ቤቶች ወይም site ኦች ካሉ እነዛን site ኦችን ማየት፣ የተዘጋጁ document ኦች ወይም በአካል ሂዳችሁ የምትጎበኙበት መንገድም ካለ እነዛን ማየት የፋይናንስ አቅሙን ለመለካት ይረዳችኋል። ቢሮ ሂዳችሁ ከዚህ በፊት የሰራውን ሰርቶ ያስረከባቸውን የቤቶች መጠን ብዛት ስታዩና ልምዱን ስታዩ የፋይናንስ አቅሙን፣ ሰርቶ የማስረከቡንና በቃሉ የመገኘት አቅሙን ለመለካት እድል ይሰጣቸዋል። ስለዚህ የስራ ልምዱንና ያስረከባቸው የቤቶች አይነቶች ማየት ተገቢ ነው። ሌላው ደግሞ ጥንቃቄ የምታደርጉበት የሚጠቀሟቸው የግንባታ ተቋራጭ ልምዶችን ማየት አለባቸው። ልምዳቸውንና ደረጃቸውን ማጥናትና ማየት አለባቸው። ምክንያቱም ኢትዮጵያ ውስጥ የተለያየ ደረጃ ያላቸው የግንባታ ተቋራጭ ድርጅቶች አሉ፣ ኮንትራክተሮች ብለን የምንጠራቸው ማለት ነው። ስለዚህ አንደኛ outsource አድርገው ነው ወይ የሚያሰሩት? ያ ማለት በራሳቸው የግንባታ አቅም የ real estate company ዎች ነው የሚሰሩት ወይስ ለሌሎች ድርጅቶች አሳልፈው በመስጠት ሌሎች ድርጅቶች ጋር ተዋውለው ቤቶቹን ያስገነባሉ ወይ? እነዛ ድርጅቶችስ ግንባታውን በተያዘለት ጊዜና ፍጥነት እንዲሁም ጥራት የማስረከብ አቅማቸው ምንድን ነው የሚለውን ነገር ከሪል ስቴቶቹ ጋር በምታደርጉት ውል እና ድርድር ይህንን መረጃ ልትጠይቋቸው ይገባል ብዬ አስባለሁ። የሚቀርቡ ውሎች ጋር የጋራ ጥቅም ያስከበሩ መሆናቸውንም ማጣራት ይጠበቅባቸዋል። አንዳንድ ውል ለሻጭ፣ አንዳንድ ውል ደግሞ ለገዢ የሚያደሉ አሉ። ውል ምንጊዜም የጋራ ጥቅምን ሲያስከብር ነው ፍትሐዊ የሚሆነው እና ፍትሐዊነቱን ለማስጠበቅ ቤት ገንቢው ምን ምን ነገር ለባለቤቱ ያቀርባል፣ ባለቤቱ ደግሞ ምን ያቀርባል፣ በምን መንገድ ያቀርባል የሚለውን ነገር ማወቅ የግድ ያስፈልጋል። ሌላው ብዙዎቻችሁ የማታዩት ግን በደንብ መታየት ያለበት ነገር የክፍያ currency ው ነው። አንዳንዱ direct ዶላር የሚጠቀም አለ። Direct ዶላር በውጭ ምንዛሬ የሚሸጥ ድርጅት አለ። አንዳንዱ ደግሞ ምንም እንኳን ብር ቢሆንም፣ በኢትዮጵያ ብር ቢሆንም ቀጥታ transaction ኑ ከባንክ ጋር ባለው የዶላር ምንዛሬ ልክ የሚያደርጉ አሉ። አንዳንዶች ደግሞ ምንም እንኳን ሂሳቡ የሚወጣው በዶላር ቢሆንም በገንዘብ ተቀይሮ የራሳቸውን exchange rate አስቀምጠው ደግሞ የሚሸጡ አሉ። እነዚህ ሶስቱ የተለያዩ ናቸው። የተለያዩ ናቸው። ለምሳሌ direct በዶላር የሚሸጠውም እና direct ከባንክ ጋር የ exchange rate የሚጠቀመውም real estate ዋጋቸው እኩል ነው የሚሆነው። ምክንያቱም ዋጋ ሲያስቀምጥ በብር አስቦ ነው የሚያስቀምጠው። ያ ማለት ደግሞ በብር ሲያስቀምጥ exchange rate ኡን ከባንክ ጋር አያይዞ ነው። በዶላርም ቀጥታ ክፈሉት፣ በምንም ክፈሉት ሊያገኝ የሚችለው ጥቅም ግን ሪል ስቴቱ ያው ስለሆነ ምንም ችግር የለውም። ነገር ግን የራሳቸውን exchange rate የሚያስቀምጡ አሉ። ለምሳሌ ባለፈው ያቀረብኩላችሁ ቪዲዮ ላይ exchange rate ኣቸው 44.07 ብር ነው $1 exchange rate ኣቸው ማለት ነው። አሁን ላይ ባንክ ግን $1 45.51 ነው። ይሄ ማለት ባንኩ በጣም ውድ ነው ማለት ነው። በባንክ የሚከፈለው ወይም በባንክ exchange rate ትይዩ የሚከፈል ብር ውድ ነው ከዚህኛው አንጻር። ስለዚህ ምንጊዜም ቢሆን የክፍያ currency ያቸውን ማወቅ ለዚህ ጥሩ ነው ብዬ አስባለሁ። ሁለተኛው አይነቶቹ ደግሞ የከፊል ግንባታቸው የተጠናቀቀ ቤቶችን የሚሸጡ ናቸው። ያ ማለት ከከፊል የተገነቡ ጀምሮ እስከ full finished ወይም ሙሉ በሙሉ የተጠናቀቁ ቤቶችን የሚገነቡ ድርጅቶች ናቸው። እነዚህ ድርጅቶች አሁን ላይ በብዛት የሚጠቀሙ ወይም ደግሞ አሁን ላይ ኢትዮጵያ ውስጥ ያሉ የ real estate ድርጅቶች እዚህ መሀል ውስጥ የሚወድቁ ናቸው። ምንድን ነው እነዚህ የሚያደርጉት? እነዚህ አስቀድመው በራሳቸው ገንዘብ ወይም ደግሞ በብድር ቤቶቹን ጀምረው ከ20 እስከ 50% ያደርሱትና ካደረሱት በኋላ ላይ ቀሪውን በገዢዎች ልክ እንዲጠናቀቅ የሚያደርጉ ነው። ያ ማለት 50%ቱን ሲጠናቀቅ እገዛለሁ የሚል ሰው 50%ቱ እንዳለ ቤቱን ሙሉ በሙሉ የሚሸጡለት ነው። ሌላው ደግሞ 50%ቱ እንዳለ ሆኖ 50% ክፍያውን ካስከፈሉ በኋላ በሂደት ደግሞ ቤቱን እስከ 70፣ 75 እና 80፣ 85 ድረስ percent ከጨረሱ በኋላ የሚያስረክቡ አሉ። አንዳንዶች ደግሞ 100% አጠናቀው የሚያስከፍሉ አሉ። ስለዚህ እነዚህ በዚህ መሀል የሚሸጡ ድርጅቶች ናቸው። ምንድነው ጥሩ ነገራቸው? እነዚህ የማስረከቢያ ጊዜያቸው በጣም ፈጣን ነው። ምክንያቱም almost 50%ቱ ገንብተው ስለተዘጋጁ ማለት ነው። ስለዚህ ቀሪ 50% ላይ ነው ገዢ የሚመጣው ማለት ነው። ያ ቶሎ ለሚረከብ ሰው በጣም ጥሩ ነው። አንዳንድ ሰው አሁን 2 ዓመት ተኩል ሲባል በጣም ይከብደዋል። 2 ዓመት ተኩል እንዴት እቆያለሁ ቤት ምናምን ይላል። 2 ዓመት ተኩል መቆየት ካልቻለ 50% ላይ የደረሱ ቤቶችን ግዛ ሲባል ደግሞ ዋጋቸው ከነዛኞቹ አንጻር ሲታይ እነዚህኞቹ ይጨምራሉ። የማስረከቢያ ጊዜያቸውም እነዚህኞቹ ያጥራሉ። ለምሳሌ 50% የደረሱ ቤቶች ምናልባት በአንድ ዓመት ወይም በ9 ወር ሊጠናቀቁ ይችላሉ። ሌሎቹ ግን 2 ዓመት ተኩል ወይም 2 ዓመት ሊፈጅ ይችላል። ይህንን በደንብ ማወቅ ያስፈልጋል። ስለዚህ ጥሩነታቸው ምንድን ነው? እነዚህ የማስረከቢያ ጊዜያቸው ፈጣን ነው። ከዛው ጋር ተያይዞ ግን ገንዘቡን ከፍ ሊል ይችላል። ሌላው እንደ መጀመሪያው ባይሆንም ምቹ ያከፋፈል ስርዓት ሊኖራቸው ይችላል። በጣም ብዙ product ኦች ወይም ብዙ ቤቶች ያልተሸጡ ካላቸው ከ10% ቅድመ ክፍያ ወይም ከ15% ቅድመ ክፍያ ይነሱና እንደየፍላጎቱ ያከፋፈል መንገዶች አስቀምጠው የሚጠናቀቅበትን መንገድ የሚያመቻቹ ድርጅቶች አሉ። ለምሳሌ አንዳንዱ ሪል ስቴት 15% ቅድመ ክፍያውን ብቻ ይከፈልበትና ሌላውን በ3 ዓመት ውስጥ በምናምን ዙር ውስጥ ክፈሉኝ የሚል አለ። አንዳንዱ ደግሞ እስከ 50% ክፈሉኝና ቀሪውን በ20 ዓመት ውስጥ ቀስ ብላችሁ ክፈሉኝ የሚል አለ። አንዳንዱ ደግሞ 70%ቱን ክፈሉና ሌላውን ቀስ ብላችሁ ያለምንም ወለድ እንትን ማለት ትችላላችሁ፣ መክፈል ትችላላችሁ የሚልም ድርጅት አለና እንደ ሁኔታው የሚሄድ ስለሆነ ይህንን ማወቅ ያስፈልጋል። ሌላው እዚህ ጋር ጥሩ ጎናቸው ምንድን ነው? ገዢው የቤቶቹን አቀማመጥና የግንባታቸውን ጥራት አይቶ ነው እንዲወስን የሚያደርገው። እንደ ሌሎቹ ገና ያልተቆፈረ ያልተገነባ ቤት አይደለም የሚሸጠው። እዚህ ላይ ተገንብቷል። ከመገንባትም አልፎ 50% ደርሷል፣ ግማሽ ደረጃ ደርሷል። ቢያንስ partition ላይ ደርሷል ማለት ነው። ቢያንስ ቢያንስ partition ላይ ደረጃ ደርሷል። አንድ ክፍሉ ቤት ምን እንደሚመስል፣ መኝታ ቤቱ ምን እንደሚመስል፣ ባኞ ቤቶቹ ምን እንደሚመስሉ እነዛን ነገሮች ቢያንስ ስፋታቸውን የማየት እድል ይኖረዋል። ስለዚህ ይሄ ጥሩ እድል ይሰጧል ማለት ነው። ይሄ ደግሞ ምንን ያመጣል? አመኔታን ይሰጣል። ስለዚህ የአመኔታ ችግር ያን ያክል አይኖርባቸውም። ስለዚህ በዚህ የተነሳ ጥሩ ነው። የባንክ ብድርም እንደ ሁኔታው ሊያመቻቹ ይችላሉ። የባንክ ብድርም ከሌሎቹ በተለየ ሁኔታ እዚህ ላይ ሊመቻች ይችላል እና ይሄ ነገራቸው በጣም ጥሩ ነው። ታዲያ እነዚህ ስጋት የለባቸውም ወይ ካላችሁ እነዚህም የሚያሰጋ ነገር ሊኖራቸው ይችላል። ምንድን ነው? አንደኛው በመሰረታዊ የዲዛይን ማስተካከያ ላይ እድል ላይሰጡ ይችላሉ። Already ቤቱ ተገንብቶ 50% ላይ ነው የደረሳችሁት። መሰረታዊ የሆኑ ነገሮች ላይ አስተካክሉልኝ ብትሉ ላይመች ይችላል። እሱ አንድ ችግር ነው። ሁለተኛው ደግሞ የአከፋፈል ስርዓቱ ከቤቶቹ የግንባታ አፈጻጸም ጀምሮ ሊሆን ይችላል። ያ ማለት 50% ገንብተው ከጠበቋችሁ ቢያንስ ቤቱን ለመግዛት 50%ቱን ክፈሉ ካሏችሁ ይሄኛው ትንሽ ሊያስቸግር ይችላል እና ይሄ እንደ አንድ ችግር ልንወስደው እንችላለን። ሶስተኛው ምክንያት ደግሞ ምንድነው? ወቅቱን የተከተለ የዋጋ ማስተካከያ እነዚህም ሊጠይቁ ይችላሉ። ምክንያቱም ሁሉም ሪል ስቴት ለማትረፍ ነው የሚሰራው። ለማትረፍ እየሰራ እያለ ድንገት የ finishing እቃዎች ላይ የዋጋ ለውጥ ቢደረግ እነሱም የዋጋ ለውጥ ከማድረግ አይቦዝኑም እና የዋጋ ማስተካከያ አድርገው ከውል ውጪ ተጨማሪ ገንዘብ የማስከፈል እድል ሊኖራቸው ይችላል እና እነዚህ እንደ ስጋቶች ልንወስዳቸው ይቻላል። ታዲያ ምን እናድርግ? ጥንቃቄው ምን መምሰል አለበት ካለን ይህም ቅድም ከነገርኳችሁ ጋር ተመሳሳይ ነው። አንደኛ ድርጅቱ ማን ነው? የስራ ልምዱና ያስረከባቸው ቤቶች መጠን፣ site ኦቹን ማወቅ ጥሩ ነው። ለምን? የፋይናንስ አቅሙን፣ ሰርቶ የማስረከብና በቃሉ የመገኘት አቅሙን ያመላክታል ተብሎ ስለሚታሰብ። ሁለተኛው ደግሞ የሚጠቀምባቸው የግንባታ ተቋራጭ ልምዶችም እዚህ ላይም ወሳኝ ነው። አንዳንዶቹ የራሳቸው የግንባታ ተቋራጭ አላቸው። አንዳንዶቹ ደግሞ ለሌሎች አገር በቀል ተቋራጮች አሳልፈው የሚሰጡ አሉ። አንዳንዶቹ ደግሞ ለውጭ company ዎች፣ ከውጭ ለሚመጡ ተቋራጮች፣ ለቻይኖች፣ ለህንዶች፣ ለጣሊያኖች ምናምን የሚሰጡ ድርጅቶችም አሉና እሱም መታወቅ አለበት። ሌላው የሚቀርቡ ውሎችንም እንደዚሁ ማረጋገጥ ያስፈልጋል። Currency ውንም እዚህ ላይ ማየት ያስፈልጋል። Currency ያልኳችሁ ቅድም በብር ነው የሚከፈለው፣ በዶላር ነው? በብር ከሆነ እንዴት ነው? እሱም ማወቅ ያስፈልጋል። ይህንን በደንብ ልትረዱት ይገባል። የመጨረሻውና ሶስተኛው የሪል ስቴት ቤት ድርጅቶች አይነት ምንድን ነው? በአብዛኛው የሚሸጧቸው ቤቶች ተገንብተው 70 ወይም 100% የተጠናቀቁ ቤቶች ናቸው። ከ70 እስከ 100% የተጠናቀቁ ቤቶች ገንብተው የሚያጠናቅቁ ወይም የሚሸጡ ሪል ስቴት company ዎች አሉ። እነዚህ ቤቶችን ገንብተው የሚሸጡ ድርጅቶችን ስንመለከት ከውስጥ ማጠናቀቂያ ስራዎች ውጪ፣ ያ ማለት ከ finishing ስራዎች ውጪ ያሉ ስራዎችን በሙሉ አጠናቀው ነው የሚጠብቋችሁ። እንደውም አንዳንዶቹ ያልተገነባ ቤት አንሸጥም የሚል መፈክርም ያላቸው ድርጅቶች አሉ። በጣም ደስ ይላል፣ ጥሩ ነው። ቤቶቹ የግንባታ ደረጃቸው ሙሉ በሙሉም የተጠናቀቀ ወይም ሙሉ ለሙሉ ቤቱ ከመጠናቀቁ በተጨማሪ መሰረታዊ መገልገያ ጭምር ገጥመው የሚሸጡ ናቸው። ያ ማለት full furnished አድርገው የሚሸጡ ማለት ነው። አንዳንዶቹ አልጋ፣ ሶፋ ምናምን እንኳን ሳይቀር አስገብተው የሚሸጡ አሉ። አንዳንዶቹ ደግሞ kitchen cabinet በሮቹን ገጥመው እንደዚሁም ደግሞ ይሄ የመኝታ ቤቶችን ቦርዶች በሙሉ ገጥመው የሚያስረክቡ ድርጅቶች አሉ። እና እንደነዚህ አይነት ቤቶችም ሰርተው የሚያስረክቡ ድርጅቶች በዚህ በሶስተኛ ደረጃ እንመለከታቸዋለን። ሌላው ደግሞ እነዚህ ባህሪያቸው ምንድን ነው? ያከፋፈላቸውም ሁኔታ ስናየው ከሌሎች ሪል ስቴቶች ያከፋፈል አማራጫቸው ፈጣን ነው፣ ፈጣን ነው። በዛ ላይ ደግሞ ውድ ነው። ያ ማለት ለምሳሌ 70%ቱን ክፈሉ ልትባሉ ትችላላችሁ። በአንድ ጊዜ 70%ቱን ከፍላችሁ ከዛ በኋላ ቀሪዋን 30%ቱን ደግሞ በ2 ዓመት ወይም ደግሞ በአንድ ዓመት ከፍላችሁ ጨርሱ ልትባሉ ትችላላችሁ። ምክንያቱም ይሄ ቤት ብዙ ገንዘብ ነው ይዞ የተቀመጠው፣ ለነሱ አትራፊ ናቸው ብያችኋለሁ። ስለዚህ ቤቶቹን ገንብተው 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 ቁጭ ካደረጓቸው ካልተሸጡ ብዙ ገንዘብ ይዘው ስለሚቀመጡ ኪሳራ እንዳያመጣባቸው በመስጋት ምን ያደርጋሉ? ሽያጫቸውን percent ኡን ላይ ነው የሚያደርሱት። እሱም ብቻ አይደለም፣ ቀሪዋ 30ም ትሁን 20%ቷን ደግሞ በፍጥነት ነው የሚያስመልሷችሁ። ስለዚህ የአከፋፈል መንገዳቸው ከሌሎች ሪል ስቴቶች አማራጭ ስናየው ሊወደድ ይችላል። በተጨማሪም ደግሞ ፈጣንም ሊሆን ይችላል። ሌላው የቤት ካርታና ሌሎች ሰነዶችን ወዲያውኑ ሊያስረክቧችሁ ይችላሉ እነዚህ፣ ምክንያቱም already የተጠናቀቁ ቤቶች ናቸው የሚሸጡላችሁ። ወዲያውኑ cash ከከፈላችሁ 100% ወዲያውኑ ይሰጧችኋል። ምንም የሚያዝበት ነገር የለም። አልፎ አልፎ ደግሞ በጣም እየተደራጀና በጣም የፋይናንስ አቅም ያለው፣ በጣም አርቀው የሚያስቡ company ዎች ካሉ ደግሞ የባንክ ብድርም ሊያቀርቡላችሁ ይችላሉ። ከባንክ ጋር ካላቸው የስራ ግንኙነት ጋር ተያይዞ የባንክ ብድርም ሊያቀርቡላችሁ ይችላሉ እና እነዚህኞቹም አንድ ጥሩ ማሳያ አድርገን ልንወስዳቸው እንችላለን። ታዲያ እነዚህስ ስጋቶች የሉባቸውም ወይ ብትሉ ከስጋት ነፃ የሆነ የለም። ለምሳሌ እነዚህኞቹ ጋር ደግሞ ምንድነው፣ አከፋፈሉ ከመፍጠኑ የተነሳ ለገዢዎች ምቾት ሊነሳ ይችላል። ለምሳሌ 70%ቱን ክፈሉ ማለት በአንድ ጊዜ አቅም የሌለው ሰው ምቾት ሊሰጠው አይችልም።
ሁለተኛው ነገር ደግሞ 70%ቱን እንደምንም አድርጎ ቢከፍል እንኳን ቀሪዋን 30 ለመክፈል የሚሰጠው አንድ አመት ብቻ ከሆነም እሱም ራሱ ከባድ ነገር ነው። ስለዚህ ያከፋፈሉ ነገር ያን ያክል እንደ ሌሎቹ down payment ምናምን ምናምን እያለ ሊሄድ አይችልም። ረጅም ጊዜ አከፋፈልንም ሊከተሉ አይችሉም። ምክንያቱም ቤቱ ተሽጦ ገንዘብ እንትን ማለት አለበት። ይህንን ስል ግን የባንክ አሰራር የሚከተሉ full finished የጨረሱ ቤቶች የሉም እያልኩ አይደለም። አሉ፣ በደንብ አሉ። ለምሳሌ አንዳንድ ድርጅቶች ከ20 እስከ 30 አመት ሙሉ ክፍያውን ለፈጸሙ ሰዎች የባንክ ብድር የሚያመቻቹ አሉ፣ እኔም የማውቃቸው። ስለዚህ ይህንን ማወቅ ይጠበቅባቸዋል። ምን ጥንቃቄ እናድርግ እነዚህ ጋር ስንል የሌሎቹ ጥንቃቄ እዚህ ጋር አያስፈልጋቸውም። ምክንያቱም already ስጋቶቹ በሙሉ ተቀርፈው እዚህ ጋር መፍትሄ ቤቶቹ ተሰርቶ የተቀመጡ ናቸው። ነገር ግን የራሳቸው ጥንቃቄ ደግሞ አላቸው። አንደኛ ካርታ ወዲያውኑ ይሰጣሉ ወይ? ይህንን እርግጠኛ መሆን አለባችሁ። ያለቀ ቤት ነው ተብሎ ሁሉ ነገር ተጨርሶ ሰጥቷችሁ፣ ነገር ግን ካርታ ካዘገዩባችሁ ነገሩን በደንብ ማስተዋል አለባችሁ። ሌላው ደግሞ ቤቶቹ ላይ የተገጠሙ ማቴሪያሎች ጥራታቸውንም እንደዚሁ ማየት አለባችሁ። በስመ ቦርድ ብቻ ቦርድ ተገጥሟልና ይህንን ክፈል ብትባሉ የተገጠመው ቦርድ ጥራቱ ምን አይነት ነው? አልጋዎቹ ምን አይነት ናቸው? MDF ናቸው ወይስ ምንድን ናቸው? እነዚህም በሙሉ በደንብ check ማድረግ ይጠይቃል። ሌላው ደግሞ ከባንክ ጋር የተያያዘ ከሆነ የወለድና ሌሎች ተያያዥ ጉዳዮችንም አያይዛችሁ በደንብ ማጥናት ይጠበቅባችኋል ማለት ነው። ስለዚህ የተወደዳችሁ የከፍቲዩብ ተመልካቾች ቤት ለመግዛት ከሪል ስቴት ስታስቡ ቢያንስ መታየት ያለባቸው ነገሮች እነዚህ ናቸው። እነዚህን ሳታዩ አንዳንድ ሰው በጣም ነው የሚገርመኝ። Almost አሁን አንድ 6 ወር ይሆነኛል ቤቶች ላይ focus አድርጌ መስራት ከጀመርኩና አንዳንዱ የከፍ ተመልካች ምን አይነት ባህሪ ያለው መሰላችሁ? አሉባልታ የመስማት። አሉባልታና ተጨባጭ መረጃ ይለያያል። አሉባልታዎችን በምንድን ነው የምናረጋግጠው? ወይ የራሳችንን መለስተኛ ጥናት ማድረግ ነው፣ አለበለዚያ ድርጅቶቹን ሂዶ በአካል ማየት ነው፣ አለበለዚያ ደግሞ ነገሮችን ማስተዋል ነው። አንዳንዶቹ ይደውሉና ስለ ቤቶቹ መረጃ ይቀበሉና site ሂዱና እዩ ሲባሉ የማያዩ ሰዎች አሉ። ሳያዩ ምንም ሳይሉ በሆነ ነገር ሀሳባቸውን የሚቀይሩ። በእርግጥ ነው ገዢ ሁልጊዜ መብቱ ነው። መብቱ ቢሆንም ደግሞ አንዳንዴ ደግሞ ማወቅ ያለበት ነገር ምንድን ነው? ከገበያው ሁኔታ ጋር አብሮ ራስን ማስኬድ ጊዜው የሚጠይቀው ግዴታ ነው። ዝም ብሎ ሩቅ ስላላችሁ የምታገኙት information በሙሉ ትክክል ነው ማለት አይደለም። አንዳንዱ YouTuber ከሆነ በተለይ ቪዲዮ እንዲታይ ብሎ የሚዘባርቁም አሉ። እናውቃለን እኮ አደለ? እኛም YouTuber አደለን? እንደ ህሊና ይዞን ነው እንጂ እኛ እኮ view እናምጣ ካለን ምን መዘባረቅ እንዳለብን እናውቃለን። ግን ስለማይጠቅም ነው። ስለዚህ check አድርጉ። ቢያንስ ቢያንስ ቤት የምትገዙ ሰዎች አደራ ምላችሁን ቢያንስ ተወካዮቻችሁን site ሂደው እንዲያዩ አድርጉ። Site ሳያዩ፣ ቢሮ ሂደው ያከፋፈሉ ምኑ ምኑ ሳያዩ ምን መረጃ ተይዞ ነው አይ ይሄ ጥሩ አይደለም ይሄ ጥሩ ነው ብለው ለመወሰን የሚመቸው? እኔ ብዙዎችን እንደዛ ነው። አንዳንዱ እኔን አምኖ በቃ ይህንን ቤት ነው የምገዛው ይላሉ። No፣ እኔንም ማመን የለባችሁም። በቃ በአይናችሁ ሂዳችሁ እዩ። አይናችሁ አይቶ እኔ ከነገርኳችሁ ጋር match ካላደረገ እኮ ልባችሁ ተዉ ይላችኋል። የዛኔ ትተውታላችሁ። ነገር ግን እኔ እንደውም በደንብ ሳልገልጸው ቀርቼ እናንተ በአይናችሁ ስታዩት ደግሞ ከጠበቃችሁት በላይ ከሆነ ደግሞ ስትከፍሉ ራሱ አይናችሁን አታሹም። ስለዚህ ማየትን የመሰለ ነገር የለም። ከቤተሰብ ጋርም ደግሞ ተመካከሩ። ዝም ብላችሁ አትወስኑ። እንደዚህ አይነት ነገር በሚሊዮን የሚቆጠር ገንዘብ ልታወጡበት እየተዘጋጃችሁ ማንንም ሳታማክሩ ዝም ብላችሁ አታድርጉ። ስለዚህ ከቤተሰብ ጋር ተማከሩ። ቤተሰብ ተወካይ ልኮም ቢሆን ምንም ይሁን በአካል ሂዶ ቤቶቹ ያሉበትን ደረጃ፣ ገና ግንባታው እየተገነባ ያለ ቤት ከሆነ ደግሞ ፍጥነቱ የደረሰበትን ደረጃ ከ site አመራሮች ማኔጀሮች ጋር ምናምን ተነጋግራችሁ እሱን ካያችሁ በኋላ ልባችሁ የሚነግራችሁ ነገር አለ። ከዛ በኋላ ነው የሚወሰነው እና እንደዚህ ብታደረጉ ጥሩ ነው ለማለት ነው። ወሬ ያበዛሁኝ ዛሬ በጣም ይቅርታ። በአጠቃላይ ኢትዮጵያ ውስጥ ሪል ስቴት ቤቶች ለመግዛት ስታስቡ እነዚህን በሙሉ ብታዩቸው ታተርፋላችሁ እንጂ አትከስሩም። ስለዚህ አስተውሎት ያስፈልገዋል። የተመኛችሁትን ቤት እንድታገኙ ልባዊ ምኞቴ ነው። ስላደመጣችሁኝ ከልብ ነው የማመሰግነው። በቀጣይ ብዙ ቤቶችን እለቅላችኋለሁ። ታያላችሁ እንግዲህ ኢትዮጵያ ውስጥ ያለው የሪል ስቴት ገበያዎች ምን ይመስላል የሚለውን ነገር ትንሽ ፍንጭ ታገኙበታላችሁ። ከዛ የምታቅዱ በዛ ልክ ታቅዳላችሁ። ሊገዙ ያሰባችሁም በዚህ ልክ ራሳችሁን ታዘጋጃላችሁና ቻናሌ መከታተሉን አሁንም ባታቋርጡ ጥሩ ነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ይጠቅማል ብላችሁ ስላደመጣችሁኝ፣ ውዱ ጊዜያችሁን ስለሰጣችሁኝ ክብረት ይስጥልኝ። በሌላ ጊዜ በሌላ ቪዲዮ እንገናኛለን። እስከዛው ቸሩ ሁሉ ይግጠማችሁ። ቻው።